ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? የሰዓቱን ዜና ይዤ ቀርቤያለሁ፣ እስከ ፍጻሜው አስቸኳይ ማሳሰቢያ ከኢትዮጵያ ኤምባሲ። በመላው የደቡብ አፍሪካ ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ የተላለፈ አስቸኳይ የማሳሰቢያ መልእክት። ምክንያቱ በውል ባልታወቀ ሁኔታ ከባለፈው ሳምንት ጀምሮ በደቡብ አፍሪካ የተለያዩ አካባቢዎች በተለይ በውጭ ሀገር ዜጎች በሚንቀሳቀሱ የንግድ ድርጅቶች ላይ ዘረፋዎች እየተፈጸሙ እንደሚገኙ እንዲሁም ግጭቶችና አለመረጋጋቶች እየተፈጠሩ እንደሆነ ከተለያዩ የማህበረሰቦች አባላት እና ከማህበራዊ ሌሎች የሚዲያ ምንጮች እንዲሁም ከተባበሩት መንግስታት ድርጅት የተገኙ መረጃዎች ይጠቁማሉ። ስለሆነም በቅድሚያ በእነዚህ ዘረፋዎች፣ ግጭቶችና አለመረጋጋቶች ሰበብ በሕይወትና በአካል ላይ አደጋ ሊያደርሱ ከሚችሉ ማናቸውም አይነት ፍጥጫዎች በመራቅ ከፍተኛ ጥንቃቄ እንድታደርጉ በጥብቅ እናሳስባለን። አንደኛ፣ ወቅታዊ ሁኔታው እስኪረጋጋ ድረስ በሱቆች ውስጥ የሚቀመጡ ውድና በቀላሉ ወደ ገንዘብ የሚቀየሩ ንብረቶች እንዳይያዙ ማድረግ፣ ከተቻለም ሁኔታው እስከሚረጋጋ ድረስ ሱቆችን አለመክፈት። ሁለተኛ፣ እርስ በርስ መረጃዎችን በመለዋወጥ ሰላማዊ ያልሆነ ዝንባሌዎች ሲያጋጥሙ ወዲያውኑ ለአካባቢው ፖሊስ ሪፖርት ማድረግ። ሶስተኛ፣ በተደራጀ መንገድ ከአካባቢው የጸጥታ አካላትና ማህበረሰብ ጋር በቅርበት በመስራት ችግሮች እንዳይከሰቱ፣ ከተከሰቱም በውይይት እንዲፈቱ መስራት እንደሚያስፈልግ እየጠቆምን፣ ከጉዳዩ ጋር በተያያዘ መረጃዎች ለመስጠት ድጋፍ ለማግኘት የኤምባሲዎችን የቀጥታ ስልክ ቁጥሮች ማለትም 01 234 64257 እና 01 234 62947 መጠቀም የምትችሉ መሆኑን እናስታውቃለን። በሌላ በኩል የደቡብ አፍሪካ የመንግስት አካላት በዘላቂ የመፍትሄ እርምጃዎች ላይ የበኩላቸውን ድጋፍ እንዲያደርጉ ተጨማሪ እንቅስቃሴዎች የተደረጉ ሲሆን፣ በተለይ ሚስዮናችን የሚስተባበረው በኢጋድ አምባሳደሮች ፎረም በአፍሪካውያን ዜጎች ላይ የደረሰውን ችግር እንደ አንድ አጀንዳ ተወስዶ የአገሪቱ የውጭ ጉዳይ መስሪያ ቤት ኃላፊዎች በተገኙበት ውይይት ተደርጎበታል። መስሪያ ቤቱ ለጉዳዩ አጽንኦት ሰጥቶ ሀገራት ከክብርት የውጭ ጉዳይ ሚኒስትሯ ጋር መገናኘት እንዲችሉ ተከታታይነት ያለው የጋራ ፕላትፎርም እንዲፈጠርና በሀገሪቱ የሚኖሩ የውጭ ዜጎች ጉዳይ ምክክሮች በማድረግ ሁኔታው እንዲያመቻችልን ተጠይቋል። አሁንም በየአካባቢው እያጋጠሙ ያሉ ዘረፋዎች፣ ግጭቶችና አለመረጋጋቶች ዜጎች ላይ የከፋ ጉዳት ሳያስከትሉ መፍትሄ እንዲያገኙ እንዲሰራ መረጃዎችን ለሚመለከታቸው የደቡብ አፍሪካ የመንግስት አካላት አቅርበን በመከታተል ላይ እንገኛለን። ኤምባሲው ለዜጎች መብትና ደህንነት መጠበቅ የተጀመረውን ስራ አጠናክሮ እንደሚቀጥልና በዚህ ረገድ መረጃዎችን ተከትሎ ለማህበረሰባችን የሚያቀርብ መሆኑን በአክብሮት እንገልጻለን። ሁለት ዜጎቻችን ደቡብ አፍሪካ ውስጥ ሞቱ። በደቡብ አፍሪካ ውስጥ ሁለት ኢትዮጵያውያን ንብረታቸውን ከዘራፊዎች ለማትረፍ በመሸሽ ላይ እያሉ ባጋጠማቸው የመኪና አደጋ መሞታቸው ተነግሯል። ኢትዮጵያውያኑ የመኪና አደጋው ያጋጠማቸው የደቡብ አፍሪካ ዋና ከተማ ጆሃንስበርግ አቅራቢያ በምትገኝ ጁሊየስ የምትባል መንደር ውስጥ ወደሚገኝ ንብረታቸው እየነዱ በነበሩበት ወቅት መሆኑን ታውቋል። ኢትዮጵያውያን ወደ ሱቃቸው ለመሄድ የተነሱት የአካባቢው ነዋሪዎች የስደተኞችን ሱቆችን እየዘረፉ ነበር በተባለበት ወቅት እንደነበር በደቡብ አፍሪካ የኢትዮጵያውያን ማህበረሰብ ምክትል ሰብሳቢ ናሂሊ ሙሳ ለቪኦኤ ገልጿል። በእንዲህም እንዳለ የአፍሪካ ህብረት በደቡብ አፍሪካ እየተፈጸመ ያለውን ጥቃት አውግዟል። የወቅቱ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህመት በደቡብ አፍሪካ ከሚገኙ የሌላ ሀገራት ዜጎች ላይ እየተወሰደ ያለውን የኃይል እርምጃ ተቀባይነት የሌለው ተግባር ነው ሲሉ አውግዘዋል። የዜጎችን ንብረት መዝረፍም ሆነ የማጥፋት አካሄድ በህብረቱ የተወገዘ መሆኑን አንስተዋል። ሊቀመንበሩ እንደተናገሩት ቀደም ሲል በታሰሩት የሀገሪቱ ባለስልጣናት እንዲህ አይነት ተግባር ይበረታታ እንደነበር ገልጿል። የሰዎችን ህይወትና ንብረት ለመጠበቅ ተጨማሪ አፋጣኝ እርምጃዎች መውሰድ አለባቸው ያሉት ሊቀመንበሩ የደቡብ አፍሪካ መንግስት ወንጀለኞቹ ለፈጸሙት ድርጊት ተጠያቂ መሆናቸውን እንዲያረጋግጥልን አሳስበዋል። እንዲሁም ኢኮኖሚያዊ፣ ሌሎችም ተጨማሪ ውድመት ላጋጠማቸው ሰዎች ትክክለኛውን ፍትህ መስጠት አለበት ብለዋል። የህብረቱ ሊቀመንበር ሙሳ ፋኪ ማህማት እነዚህን ወንጀለኞች ለመያዝ በሚደረገው ጥረት ህብረቱ ለደቡብ አፍሪካ መንግስት ድጋፍ ያደርጋል ብለዋል። ደቡብ አፍሪካ እንግዲህ እየሆነ ያለው ነገር በጣም ነው የሚያሳዝነው። በጣም አስደንጋጭ ነው። በተቻላችሁ መጠን ደቡብ አፍሪካ ያላችሁ ኢትዮጵያውያን ይሄ ነገር በጣም ተደጋጋሚ ስለሆነ ወደ ሀገራችሁ ገብታችሁ በሰላም ብትኖሩ ጥሩ ነው የሚል ሀሳብ አለኝ።
Subscribe ያላረጋችሁ subscribe በማድረግ ቤተሰብ እንሁን። አመሰግናለሁ።